Production ኑ ከጠበኩት በላይ ነው። እንደውም እኔ ለብዙ ሰው አሪፍ production እሰራለሁ አሪፍ እያልኩ ስላወራው ፈርቼ ነበር። በቃ ወይኔ ይሄ ነገር እንዳያስመታኝ እያልኩ ማለት ነው። ጭራሽ ማለት ነው ራሴ direct አድርጌ ራሴ edit ተደርጎ sign off አድርጌ እኔን አላነቃቃኝ። የሆነ ቀን ምን ሆንኩ መሰለህ፣ አሞኝ እዚህ ጋር ጉሮሮ አካባቢ ተሰማኝና ከቢሮ በቃ ሁሉም ሂድ እረፍ ዛሬ እረፍ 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 አሉኝ። ገባውና ቤት ተኛው ማለት ቀን ነው ተኝቼ አላውቅም። በቃ ትንሽ 30 ደቂቃ ተኛውና ነቃው። ከዛ ከፈትኩ አንቂ አንደበቶች ማለት ነው። እንደጨረስኩ ለባብሼ ገባው ቢሮ። ዛሬ ሂድ አትምጣ እኮ ተብዬ ነው።
እኔ በፍጹም እንደሚሰራ አውቃለሁ፣ የሚያመጣውን impact ገምታለሁ። በዚህ መልኩ አምሮ ተውቦ ቆንጆ ሆኖ ይደርሳል ግን ብዬ አላስብም።
ከጋሸና ሰው ይመጣል ብላ ገምት።
ከጋሸና ይመጣል ብዬ አላስብም። ግን ማን ያዘዋልን አምጥተዋል፣ እሸቱን አምጥተዋል፣ አስገድዶ ከጉዳዩ ላይ ማን ያዘዋልን ከቢዝነስ ውስጥ ጸደይ ከስራዋ መሃል ኤልዳናን ከዛ አምጥቶ የራሱን ዓላማ ሰርቷል።
Round one ፍዝዝ ብሎ በቃ አይደለ ተኝቶ የሚጀምረው Round one እንደዚህ ከጀመረ round two ን ጠብቁ።
ተኝቶ Bravo!
First season ላይ ያየናቸው በጣም የሚገርሙ talent ኦች አሉ። አስደምመውን አሳልፈውናል። እኔ ለህሊናዬ honest ሆኜ ነው እና ቀጣይ ላይ በግሌ የማሳልፈው በጣም ምርጥ የተባለውን ሰው ቢዝነሳችንን አሳክተን ለመሞት ግን ተደስተን ቢዝነስን ብናሳካ ደስ ይላል። ሰላም አግኝተን ካፕቴን ብንሆን በጣም ደስ ይላል። I mean, if you enjoy space ውስጥ ሆነሽ ደመናው ማየት this is amazing እያልሽ ገባሽ? You are so happy, you're not busy, you're productive, you are connected every day። የተለያየ ሰው ታገኛለሽ plane ውስጥ እየገባሽ። እኔ ሁሌ ራሴን ጠይቃለሁ። ዝነኛ ባልሆን ደስተኛ አሁን እዚህ ጋር አለ። እውቀቴ ባይኖር ደስታዬ እዚህ ጋር አለ። እጄ ተገንጥሎ ቢሄድ still ደስታዬ እዚህ ጋር አለ። ሰው ባያደንቀኝ ቢጠላኝ፣ ክፉ ነገር ብሰራ፣ ሰው ሁሉ ሊያሳደኝ ቢፈልግ ምንድን ነው የሚቀረው ብዬ ጠይቃለሁ። ሰው መኪናው፣ ዛፉ፣ ምኑ ሳየው it's beautiful። እኔ ይሄ ነው በስንት ብር ነው የምገዛው? ማየት እኮ ነው የሚላችሁ። ማየት ታውቃላችሁ፣ ዛፉን ማየት። አስባችሁታል? ሰላም ከመብዛቱ የተነሳ abnormal ይመስለናል። እብደት ትክክል እኮ ነው። መጣላት ግን ልጅቱ ሰላሙ በዝቶ ጓደኞቼ ለቢዝነስ ለመመስ ሲያስቡ እኔ ደስ ይለኛል ማለት ነው።
ድንቅ ነበር፣ በጣም ምርጥ ነበር፣ ደስ ብሎናል። አሁን ሁለተኛው ዙር ደግሞ እየደረሰ ነው። በጉጉት ሰው እየጠበቀ ነው። እኛም አዲስ ነገር ይዘን ለመምጣት እየሰራን ነው።
ከሆነልን
Wow wow፣ በጣም ምርጥ ነበር እውነት። በእናንተ በዶንኪ ቲዩብ በተወዳዳሪዎቹ እግዚአብሔር ደግሞ አግዞን ከጠበቅነው በላይ ሆኖ አንቂ አንደበቶች ቆንጆ ሆኖ ህዝብ ጋር ደርሷል። ሰው ወዶታል። ብዙ ሰዎች ተነቃቅተዋል። ማን ያልተነቃቃለ? ሁላችንም ተበረታተናል።
ዝናብ ስለሆነ ነው።
አዎ፣ እኔ ራሴ አልሰማም እኮ ነው። እና እሷ አሁን ደግሞ ሁለተኛ
ወንድማማቾች አብራችሁ ብዙ የኖራችሁ ናን ይመስለኛል።
ና ና ና ና፣ እኔ በመንፈስ አንድ ላይ ኖረናል። ታዲያ
የሆነ የምትግባቡት ነገር በጣም ያስገርመኛል።
የመንፈስ connection የሚሆነው እንደዛ ነው።
በጣም አይደለ?
ነፍሶች ሁሉ ይባላል ከመፈጠራቸው በፊት ይባላል። ሰማሁት ታሪክ የሆነ ቦታ አንድ ላይ ነበሩ አሉ።
እውነት ነው።
እና ከተማ ውስጥ አይተው አንድ ሰው አውቀዋለሁ ብትጠያየቅ አትተዋወቅ። እዚህ ሀገር ኖረህ አልኖርክም፣ እዚህ ተምረህ አልተማርም፣ እዚህ ሰፈር ነበርክ አልነበርክም፣ ግን ትተዋወቃላችሁ።
Reincarnation የሚባል ነገር።
ልተከል ነው ባናቴ ይምጣ እንጂ እንዴ።
ምን ትሰማል ግን?
የ YouTube channel manage አደርጋለሁ ብለህ እንደዚህ አስበህ ታውቃለህ?
በፍጹም ጭራሽ ማላውቀው።
እኔ ትዝ ይላል ግን የመጀመሪያ የተገናኘን ቀን ስለ social media እያወራሁ ነበር። አስቱ ለምን ነው የምታስቀርሱ የምታስተውት? ተው ይሄ ነገር መፖሰት አለበት እያልኩኝ ነበር።
ትክክል። በተለይ ፌስቡክን ተጠቀሙ።
እግዚአብሔር ግን ቤቱ ጋር ሰውን ሊለውጥ እንደሚችል አስበውታል?
በጭራሽ።
Idea ው የለም እኮ።
እኔ ከዩኒቨርሲቲ ስመረቅ የዛሬ 10 ዓመት ማለት ነው ዩቲዩብ የለም። ስለዚህ ላስበው አልችልም። ገብቶሃል? ቢኖር okay፣ የለም። እና በቃ የሆነ ስራ አጥ ከርታታ ነኝ። በዚህ በዩቲዩብ እኔ በቃ እንደዚህ ስራ በቃ በዚህ ደረጃ ይሄድልኛል ምናምን ብዬ አስቤያለሁ፣ ግን ውሸት ነው። የለም የለም ዩቲዩብ።
የለም። እውነት እኮ ነው።
አንዳንዱ ድሮም አቅጄ ምናምን ይላል። የለም።
የለም። ቤቱ ምን እንደሚያውቅ
የአንተ እንጀራ መቼ እንደሚወለድ ራሱ አታውቅም።
Of course.
ከ5 ዓመት በኋላ ይሆናል የአንተ እንጀራ የሚወለድ።
Of course.
አልተወለደም።
Of course ቤቱ ጋር ሊመጣ፣ I mean እኔና አንተ ማሰብ ከምንችለው በላይ ነው opportunity ማለት ነው። አሁን we think በ YouTube የሆነ ነገር Donkey Tube እያደረገ ይመስላል። ሌላ ብዙ ነገሮች ደግሞ አሉ። ሌላ ብዙ ነገሮች አሉ በየቀኑ የሚፈጠሩ ማለት ነው። ያኔ ልክ ነበር እኮ የዛሬ 10 ዓመት እኮ YouTube ነበር። ምን ነው የምታወራው?
ነበረ እምልህ በቃ እኔ ጋር አልነበረም፣ ኢትዮጵያ ውስጥ አልነበረም። We don't even know.
ትኩረት ውስጥ እንዳልገባው ሁሉ አሁንም እኛ ትኩረት ውስጥ ያልገቡ ከትንሽ ጊዜ በኋላ የሚመጡ ነገሮች አሉ፣ እየመጡ ያሉ ማለት ነው። ልክ እንደ YouTube አሁን እኮ YouTube ለማስከንዳት እኮ ይጠናል እኮ፣ ይጠናል፣ ይሰራል፣ develop ይደረጋል ምናምን። ከዛ ያ ነገር እየተሞከረ የሆነ ጊዜ ይመጣል ማለት ነው። ራስን አዘጋጅተህ ምናምን እያየህ ካልሄድክ በስተቀር
Of course, of course.
If you are not ready ተበልተሃል። ያው ግን ምንም ማድረግ አይቻልም።
ግን አይንን ገልጠህ እያየህ መሄድ አለብህ ነው።
100%.
በተለይ ቴክኖሎጂ ደግሞ በጣም invest ተደርጎበት የሚጠና ስለሆነ በየጊዜው አዳዲስ ነገር ይመጣል። በየጊዜው የሚያድግ ነገር።
You should open your eyes ነው።
አሁን ቲክቶክ እንደዚህ ይገናል ብሎ ማን ገመተ?
ማን?
ኮሮና መጣ ላጥ ብሎ ሄደ።
ስማ ማን ነው 1 ቢሊዮን user አለው ይላል በቀደም ሳይ።
እንዴ ያለን
YouTube ስንት ዓመት ለፍቶ 3 ቢሊዮን ነው ምናምን ወይም ፌስቡክ ወይም YouTube ያላቸው 3 ቢሊዮን ነው ምናምን፣ እሱ 1 ቢሊዮን ደርሷል።
ያለው።
አንድ ሶስተኛው ሆኗል በ1 በ2 ዓመት ውስጥ ማለት ነው። ከዛ let's give it 4-5 years ይበልጣቸዋል ማለት ነው።
በጣም አይ እነሱም አይቻሉም እንጂ አሁን YouTube Shorts አለ ካየው ኢንስታግራም ልክ ቲክቶክን አድርጎ መጥቷል።
ምግባችን የለም።
ማን የመጣው?
ኢንስታግራም።
ዩቲዩብ ነው ኢንስታግራም?
ዩቲዩብም አለው Shorts፣ ኢንስታግራም Reels ብሎ መጥቷል። የቲክቶክ feature ነው ያለው። ኢንስታግራም ላይ ስትገባ አሁን like ኡ ምናምኑ ምናምኑ አሁን የኢንስታግራም ቪዲዮ ብታይ እንደነሱ ነው።
የሰውን ፍላጎት ለመያዝ
Like የሚደረግበት ቦታ ምናምን ያለውን ካየኸው it's like እንደ
አዎ፣ አንድ ላይ ቢሆን አሪፍ ነበር። በትሪ ትሪ አለሽ?
አንድ ላይ። የዶንኪ ቲዩብ ምግብ ራሱ
ናፍቋል።
ሩሻን አለች እንዴ ትጠይቃለህ እንዴ? ናፍቋል ይላል እንዴ? ምን show ን እየጠበቅኩ መስሎ ነው እንዴ?
እየደረሰልን ነው። እየደረሰልን ነው። ምን አለኝ መሰለህ እሱ production ኑ ያደክማል።
በጣም ከባድ ነው።
Production ኑን በደንብ ሊሰራ የሚችል ከሆነ ግን idea ው ምርጥ ነው። እኔ ግን በካለኝ ሰዓት አንጻር ላደርግ የምችለው ዳኛ መሆን ብቻ ነው አለኝ። መጣ በስሎ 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 ከዛ ዶንኪ ቲዩብን ይዞ መጣ።
መጀመሪያ የተመቸኝ እንግዲህ ኢትዮጵያ ውስጥ በጋራ መስራትን በጣም rare ነው። አብራችሁ ትበላላችሁ አትሰሩም ይባላል። ዶንኪ ቲዩብ ጋር ያየሁት፣ አንቂ አንደበቶች ጋር ያየሁት ነገር በጣም አሪፍ ነው። ግን expectation ኣችሁ እንደዚህ አስባችሁ ነበረ? ውጤቱ ከእሸቱ ልጀምር።
እሺ፣ ከምን አንጻር? ከ production፣ ከ view?
Production ኑም ወይ ውጤቱን ስታዩት፣ ፍሬውን ስታዩት ፈጠነባችሁ፣ ቀስ አለባችሁ፣ impact ኡ ሰዎች ጋር የደረሰው ነገር?
እኔ አንቂ አንደበቶችን produce ለማድረግ ገና ዝግጅት ላይ ያለን ማለት ነው፣ እነ ሸዋንግዛው እነ ሜላት ዶንኪ ቲዩብ ውስጥ እሺ በቃ ባይታይም ችግር የለም ምናምን ይሉኛል እየመጡ። ገብቷል። የኔን ጥነት አይተው ላይታይ ይችላል ግን it's okay፣ በቃ አንተ የምትሰራው ለ purpose ስለሆነ ባይታይም እንዳይደብርክ ና ይሉኝ ነበረ። ምክንያቱም ዶንኪ ቲዩብ ላይ 15 ሺህም ታይቶ ያውቃል፣ የሆነ show 20 ሺህም ታይቶ ያውቃል for that matter።
ሚሊዮንም ታይቶ ያውቃል።
ስለዚህ እኔ 100,000 ነበር የምጠብቀው view፣ በቃ በውስጤ 100,000 የፈለገ ቢሆን ይታያል፣ የፈለገ ባይታይ 100,000። ምክንያቱም ትምህርት ስለሆነ ትምህርት ብዙ አይታይም፣ entertainment ነው ብዙ የሚታይ። ስለዚህ ከ view አንጻር የመጀመሪያው ስራችን አሁን 500,000 ይደርስ ነው episode 1 ማለት ነው። ሌሎቹም እንዳለ average 250 ሺህ ሰው ያያቸዋል ዩቲዩብ ላይ ብቻ። ፌስቡክ ላይ ከ100 ሺህ ሰው በላይ ያያቸዋል። ከዛ ቲክቶክ ላይ በሚሊዮን viral። እንደዚህ አይነት viral እኔ ቲክቶክ ላይ አልጠበኩም። ዩቲዩብ ላይም view ከጠበቅኩት በላይ ነው። Production ደግሞ እግዚአብሔር ሰው ሰጠን፣ ጥሩ editor ሰጠን። ስለዚህ እኛ ከለፋነው በላይ አሳምሮ ልጁ ደግሞ ስላወጣው production ኑ ከጠበኩት በላይ ነው። እንደውም እኔ ለብዙ ሰው አሪፍ production እሰራለሁ አሪፍ እያልኩ ስላወራው ፈርቼ ነበር። በቃ ወይ ይሄ ነገር እንዳያስመታኝ እያልኩ ማለት ነው። ስለዚህ ባወራሁት ልክና ከዛ በላይ ሆኖ ነው የወጣውና በ impact ደረጃ ደግሞ በጣም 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 የሚገርም comment ነው እያየሁ ያለሁት። ያልጠበቅኩት comment ቪዲዮ ላይ በቃ እባካችሁ ይህን ፕሮግራም እንዳታቆሙት፣ ዛሬ እንደዚህ እንደዚህ በጣም depression ውስጥ ደስ ብሎኝ ነቅቼው አልኩ። ከዛ ጭራሽ ማለት ነው ራሴ direct አድርጌ ራሴ edit ተደርጎ sign off አድርጌ እኔን አላነቃቃኝ እና አዲስ ነው የምልህ። የሆነ ቀን ምን ሆንኩ መሰለህ፣ አሞኝ እዚህ ጋር ጉሮሮ አካባቢ ተሰማኝና ከቢሮ በቃ ሁሉም ሂድ እረፍ ዛሬ እረፍ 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 አሉኝ። ገባሁና ቤት ተኛው ማለት ቀን ነው ተኝቼ አላውቅም። በቀን ትንሽ 30 ደቂቃ ተኛውና ነቃው። ከዛ ከፈትኩ አንቂ አንደበቶች ማለት ነው። እንደጨረስኩ ለባብሼ ገባሁ ቢሮ። ዛሬ ሂድ አትምጣ እኮ ተብዬ ነው። አነቃቅቶኝ በቃ መስራት አለብኝ ብዬ ተመልሼ ቢሮ ገባሁ እና በዚህ ደረጃ ራሴንም depression ውስጥ ያሉ፣ አረብ ሀገር ያሉ፣ ውጭ ሀገር ያሉ፣ ኢትዮጵያ ውስጥ ያሉ፣ በጣም ችግር ውስጥ ያሉ እየደወሉ ለምሳሌ በጣም እንትን ውስጥ ነኝ እሺ ምከረኝ የሚሉኝ ነበሩ ድሮ። ብዙ ጊዜ እናንተ ስልክ ሰጥቼ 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 ለማስተናገድም ለእናንተ አሁን በቃ link ነው የምልከው አንቂ አንደበቶች። ስለዚህ በዚህ ደረጃ መድኃኒት ሆኗልና I'm very happy፣ በጣም ደስተኛ ነኝ። ከሁሉም በላይ እግዚአብሔር ክብር ምስጋና ይድረሱ።
በጣም አሪፍ ነው። ያው እሺ ያላቸው ነገሮች እንዳሉ ሆነው ያው መጀመሪያ ላይ መጀመሪያ ቪዲዮ ታውቀዋለህ፣ ታስታውሳለህ። Donkey Tube መተን እባካችሁ አንቂ አንደበቶች የሚባል ፕሮግራም ልንሰራ ነው፣ እንደዚህ ነው ሀሳቡ፣ እንደዚህ ነው የምንሰራው፣ እንተባበር፣ እንተጋገዛለን። ለምን ስናወራ ቆንጆ አድርገን መስራት አስበናል። እንደዚህ አይነት ሀሳቡ ብቻ ሳይሆን የሚሰራበት መንገድም ጥሩ ስለሆነ እንተጋገዝ፣ እንተባበር ብለን ጥሪ ያቀርበናል። እኔም በግሌ ከጠየቅከኝ ውስጤም ስላለ ስለማስበው impact ኡን አስባለሁ። ይሄ ቢሰራ ለምሳሌ ማን ያዘዋል ብቻውን የሚሰራው፣ ፍጹም ብቻውን የሚሰራው ለ20 ልንሰራው ነው ማለት ነው። 30 ልጆች ሊመጡ ነው ማለት ነው። 50 ልጆች አንድ ላይ ሰው የማንቃት ስራ ሊሰሩ ነው። ይታየኛል የሚያመጣው ነገር። ግን እውነት ለመናገር እንደዚህ ነው ወይ ያሰብከው? አይደለም። እግዚአብሔር እዚህ ፕሮጀክት ውስጥ ገብቶ አግዞን Donkey Tube ን አመጣ፣ ማን ያዘዋልን አመጣ፣ እነ ጸደይን እነ ኤልዳና ተወዳዳሪዎቹን አመጣ እየፈነቀለ ከጅማ ከባህር ዳር ከየት የራሱን ዓላማ ሰራበት ነው የምለው።
ትክክል።
እግዚአብሔር ተጨምሮበት ነው። ለምን እኔ በፍጹም እንደሚሰራ አውቃለሁ፣ የሚያመጣውን impact ገምታለሁ። በዚህ መልኩ አምሮ ተውቦ ቆንጆ ሆኖ ይደርሳል ግን ብዬ አላሰብኩም።
ትክክል። ከጋሸና ሰው ይመጣል ብላ ገምት።
ከጋሸና ይመጣል ብዬ አላስብም። Donkey Tube በዚህ ልክ ያለውን ነገር ሰጥቶ ይሰራል ብዬ አላስብም። አሁን ለምሳሌ አንዳንድ እግዚአብሔር ለራሱ ዓላማ ሰዎችን ያሰልፋል። ለምሳሌ እኔ ሀሳቧን እኮ እኔ አምጥቻት ሊሆን ይችላል፣ ግን ማን ያዘዋልን አምጥተዋል፣ እሸቱን አምጥቷል፣ አስገድዶ ከጉዳዩ ላይ ማን ያዘዋልን ከቢዝነስ ውስጥ፣ ጸደይ ከስራዋ መሃል፣ ኤልዳናን ከዛ አምጥቶ የራሱን ዓላማ ሰርቷል። ያም በምን ታውቃለህ? በቃ ምርጥ show ሆነ ማለት ነው። በ production፣ በስራ፣ በዳኝነት ቅልጥፍ ያለ ምርጥ ነገር እንዲሆን አደረገ። So ስለዚህ ምንድነው እኔ Emotional ነበር።
Emotional ም ነበረ plus ስንሰራ ጸሎት ተደርጎ ገብተን መጨረሻ ላይ ስንለያ ራሱ ትዝ ይለኛል። አልቅሰ ነበር። ለምሳሌ አንተ For real, real ማለት እሱ ይግባ ይግባ አላውቅም፣ ብቻ ግን አልቅሰ emotional ሆነን ጨርሰን ነው እኛ የሄድነው እኮ።
በጣም።
በቤታችን ሰርተን ጨርሰን ነው የሄድነው። ገባህ? ተለቀቀ ሲባል ስታይ surprise ሰዎች መንገድ ላይ ሲያስቆሙ በጣም ይገርማልና I think ሌሎቹም ኢትዮጵያውያን ይህንን መውሰድ ይችላሉ። አብሮ መስራትን፣ ማመንን፣ አብሮ መስራትን፣ በጋራ መጣርን plus authentic show ነው። Authentic ማለት more show አይደለም። በቃ እዛ ጋር ሰው ሲያለቅስም ስንቆጣም ስንዳድር ስንደሰት ያለው ስንበላ ስንጠጣ የነበረው ነገር በሙሉ real የሆነ ነገር ነው እና I think ኢትዮጵያ ላይ የሆነ ነገር ሊመጣ ያለ ይመስላል። እኔ በጣም ደስተኛ ነኝ።
በጣም energy ው ራሷ
የሚጠብቁት አሁን ቀጣይ ወደዚህ ቀጣይ ምንድን ነው የሚጠብቁት?
ሰዎች የሚጠብቁ ነው። አሁን ምንድነው እያደረግን ያለ ነው? የመጀመሪያው እንግዲህ አደረስ ልጆቹ ጋር ያለው ነገር በሙሉ ሄዶ ሰዎችን ወደዋቸው ሰዎች አልቅሰው ተደስተው ተነቃቅተዋል። So ሁለተኛ ላይ ደግሞ መጀመሪያ እንደሰራ ነው ሁሉ አሁን ስራ ይፈልጋል። ስልጠና ሰጥቷቸዋል። አንተም መተህ experience share አድርገሃል። አንድ ቀን ሙሉ ስልጠና ተሰጥቷቸዋል። ከእንደገና ደግሞ Donkey Tube በጣም expect የማይደረግ ምርጥ ነገር እየተቀረጸ ነው ያለው። የበለጠ አቅም ያለው፣ የበለጠ energy ያለው፣ የበለጠ story ያለበት፣ የበለጠ ከተኛንበት የሚቀሰቅስ ሁላችንንም አቅጣጫ የሚያሳይ energy የሚሰጥ ነገር እየተዘጋጀን ነው። ምርጥ ድንቅ ነገር ጠብቁ። እኛ ራሳችን እየጓጓን ነው። ተአምር ነው ይዘን የምንመጣው ማለት ነው።
That's great. That's great. ክቡራትና ክቡራን፣ I myself motivational speaker ሆኜ motivational speaker ኦችን እየዳኘው ነው ፍፄ። So የልጆቹ energy በእውነት ያነቃቃ የሚገራርሙ ኢትዮጵያውያን አሉ። So ተስፋ አለን ብዬ ነው የምናስበው። Thank you so much.
You know what? እኔ ደግሞ season 2 ላይ ማለት ነው round 2 ላይ round 1 እንደዚህ አሁን የትኛውም ውድድር ከውጭ ሀገር ውድድር በስተቀር round 1 በዚህ ደረጃ ባለ ድምቀት ተሰርቶ አያውቅም። የኛ የሚመስለው final round ነው። Round 1 ፍዝዝ ብሎ በቃ አይደለ ተኝቶ የሚጀምረው።
ተኝቶ።
Round 1 እንደዚህ ከጀመረ round 2 ን ጠብቁ።
Bravo! Round 2።
ምናልባት season 2 ላይ ምን አይነት መሻሻል እንደምጠብቅ እ?
Wow.
ማኔ ይላል፣ ማኔ፣ ማኔ፣ ማኔ።
All right. Hey. Wow. እንግዲህ thank you, thank you, you guys። እንግዲህ ስራችሁን አይታችኋል። Platform ኦች ብዙ ሰዎች comment ይልካሉ። በጣም ብዙ ሰዎች ማለት ነው። ከዚህ ቀደም በምሰራው ስራ ነበረ የሚመጡት። አሁን ደግሞ በእናንተ በኩል ብዙ ሰዎች inspired እየሆኑ ነውና already crush እያደረጋችሁት ነው። So that's good። እኔ ራሱ ሲደብረኝ እየገባው ያለው እመለከታለሁ። ሌላው ነገር አሁን ቀጣይ ዙር ላይ ምንድን ነው የምታደርጉት እየተባለ ነው። እንዴት ነው ልታሳልፉ የምትችሉት? First season ላይ ያየናቸው በጣም የሚገርሙ talent ኦች አሉ። አስደምመውን አሳልፈውናል። እኔ ለህሊናዬ honest ሆኜ ነው እና ቀጣይ ላይ በግሌ የማሳልፈው በጣም ምርጥ የተባለውን ሰው ትንሽዬ እንከን ካየው I mean እጥላለሁ። ምክንያቱም competition ስለሆነ ማለት ነው። ስለዚህ ብዙ ሰዎችን እንደ ዳኛ እናስቀይማለን። በጣም አሁን እናንተ ተለማምደናል፣ ኦ ችያለሁ፣ ባለፈው አስደምሜያለሁ፣ አድንቀውኛል ብላችሁ ነው የምታስቡት ወይም ego ኣችሁ የሚያስበው፣ ግን ሌላ ነገር እንጠብቃለን። Maybe motivation ከሁሉም expected ይደረጋል። ግን ከ motivation plus ምንድን ነው ይዘው የሚመጡት ብለን ነው የምናየው። ምክንያቱም እኛ ብቻ ሳንሆን የምናየው የኢትዮጵያ ሕዝብም ይዳኛል። እኛ እናንተን ስንዳኝ የኢትዮጵያ ሕዝብ ደግሞ እኛን ይዳኛል። ማንን ነው የሚያሳልፈው፣ ማንን ነው የሚጥለው ይላል። ፈጣሪም ያያል። እኔ የሚያሸንፈው ሰው እንዲያሸንፍ ፈልጋለሁ። ማሸነፍ የሚገባው ሰው፣ አንደኛ መውጣት የሚገባው ሰው፣ ከሚሊዮን ኢትዮጵያ ፊት ለፊት ቆሞ ማውራት የሚገባውን ሰው በእኔ አእምሮ pick ማድረግ እፈልጋለሁና ይሄንን ማድረግ የሚችል ሰው ይሄንን ስራውን ሁለተኛ ወይም ሶስተኛ ያደረገ ሰው አይደለም። እና ይሄን ነገር ልብ ውስጥ የጨመረ ሰው መሆን አለበትና ከእናንተ በጣም ከምታስቡት በላይ expected ይደረጋል። ሁለት ነገር ነው expect የሚደረገው። አንድ፣ በእውነት በምታወሩት ነገር ሰው ትለውጣላችሁ። ሰዎች Donkey Tube ላይ መጥተው ሲያዩአችሁ፣ ስንቶቻችሁ ቲክቶክ ላይ share ተደረጋችሁ? ስንቶቻችሁ ቲክቶክ ላይ ማለት ነው share ተደረጋችሁ? ያ እናንተ share ያደረጋችሁትን story ሰምቶ ምን ያህል የተነቃቃ ሰው አለ? ከዛ level ይዩ። ሁለት፣ እዚህ ውስጥ ያሉ 50 ምናምን ልጆች አሉ። ሁሉም አንደኛ መሆን ይፈልጉት። እናንተ የምትፈልጉትን በትንሹ 50 ምናምን ሰው ይፈልገዋል። 50 ምናምን ሰው ይፈልገዋል። መጽሐፍ ያነባል፣ ይለማመዳል፣ meditate ያደርጋል፣ ሰዎች ጋር ይደውላል፣ like ሰዎችን ኢንተርኔት ላይ ያያል። 50 ምናምን ሰው ማለት ነው። ከ50 ምናምን ሰው ጋር ተወዳድሮ አንደኛ መውጣት ልምምድ ብቻ በቂ አይደለም። Motivation ብቻ በቂ አይደለም። ትልቅ እምነት ይጠይቃል። Spiritually aligned መሆን ይጠይቃል። ማድረግ የሚገባችሁ ብቻ ሳይሆን ማድረግ ከሚገባችሁ በብዙ እጥፍ ማድረግ ይጠበቃልና ለእኛም tough ስለሚሆን ክቡራትና ክቡራን እንደ ቀልድ አትዩ። Already ሰዎች እያዩ ነው። ዩቲዩብ ላይ ካሉ ኢትዮጵያ ውስጥ best ከተባሉ ሰዎች መካከል በአጭር ጊዜ አንደኛ ሆኗል። ህዝቡ ከእናንተ የሚጠብቀው ነገር አለ። Thank you. Yeah, ህዝቡ ከእናንተ የሚጠብቀው ነገር አለ። ከዶንኪ ቲዩብ የሚጠበቀው ነገር አለ። ከዳኞች የሚጠበቀው ነገር አለ እና ዋነኞቹ actor ኦች ግን እናንተ ናችሁ። ዶንኪ ቲዩብም መድረክ ነው፣ እኛም ዳኛ ነን። ዋና የጨዋታው actor ኦች እናንተ ናችሁ። ሙሽሮቹ እናንተ ናችሁ። ተጫዋቾቹ እናንተ ናችሁ። ስለዚህ ለፍታችሁ ጥራችሁ surprise እንደምታደርጉን ተስፋ እናደርጋለን። በዳኞች በኩል እኛ በጣም እየተዘጋጀን ነው፣ እያየን ነው። ምን አይነት ልምምድ አለ። በነገራችን ላይ እናንተ ብቻ ሳትሆኑ እኛ እንለማመዳለን። ምን ላይ ማተኮር እንዳለብን፣ ምን አይነት ነጥብ እንደሚያሳልፍ፣ ምን አይነት ነጥብ እንደሚያስጥል፣ ማን ላይ ምን እኔ personally ሆኖ የሚያወራ ሰው፣ የኔን ሚስጥር ልንገራችሁ። ሆኖ የሚያወራ ሰው ያሳምነኛል። ሆኖ የሚያወራ ሰው፣ story የሚጨምር ሰው፣ ልቤን የሚነካ ሰው፣ እንዳላስብ የሚያደርግ ሰው ይመቸኛል። ገባችሁ? ወይም ደግሞ ራሱ በጣም ተነቃቅቶ የሚያወራ ሰው ይመቸኛል። ለዳኛ ብሎ የሚያወራ አይደለም። ራሱ በጣም ተነቃቅቶ ያመነበትን ነገር table ኡ ላይ የሚያመጣ ሰው እኔ personally በጣም ውስጤን ይነካል። እኔም በስራዬ ስራ ስሰራ ሰዎች ላይ ለውጥ የማመጣው እኔ በተነካውበት ነገር ነው። አምኜ ደስ ብሎኝ እርግጠኛ ሆኜ ሳወራ የሰዎችን attention ይዛለሁ፣ አሸንፋለሁና። ስለዚህ ግን ብታሸንፉም ብትሸነፉም already እዚህ ድረስ ከመጣችሁ አሸናፊ ናችሁ። ቀጣይ ዙር መች እንደሆነ አላውቅም፣ ግን በጣም ነው የምጓጓው ያን ቀን ፊት ለፊታችሁ ላይ ቆሜ ለመማር፣ ለመስማት፣ ለመነቃቃት፣ አሪፍ talent ያለውን ሰው ወደ መድረክ ለማውጣት እጥራለሁ። So ስላገኘኋችሁ ደስ ብሎኛል። Thank you so much. Thank you. Thank you.
ምናልባት ጥያቄ ያለው ሰው አለ? አንድ ሁለት ሰው እናስተናግዳለን።
Alright.
እኔም መጠየቅ እፈልጋለሁ የሆነ ሚስጥር ለማሸነፍ እድል ልስጣችሁ።
Good. Let's do it. እሺ፣ ከኋላ።
ያው ሰዎችን ማነቃቃት በጣም ቀላል ነገር አይደለም።
አዎ።
ስሜት መጨመር አለበትና ያንተ የነበርክበትን አሁን ያለህበትን አውቀዋለሁና ምናልባት አንድ ንግግር ለማዘጋጀት ምን ያህል ጊዜ ትፈጃለህ? ምን ያህል ጊዜ ትለማመዳለህ? መቼና እንዴት ትለማመደዋለህ? ምን ይሄ sound ያንተ አሁን የድምፅ ይሄ tone ኡ ኢትዮጵያ ላይ ትልቅ ተጽዕኖ ማሳደር ችሏል። አሁን ሰዎች እንዳንተ እየጮሁ ነው፣ እንደ ሌስ ብራውን ማለት ነው። እና ይሄ እንትኑ ያ ነው።
Thank you.
እና ይሄን ነገር ምን ያህል ጊዜ exercise ትሰራዋለህ? በምን ያህል ሰዓት? ለዛ ingredient
Okay፣ እኔ የመለማመጃ schedule የለኝም። At any time እለማመዳለሁ። እንደመለሶ ጠዋት ተነስቼ በዚህ ሰዓት ተለማምጄ ነው። ባህር ተኝቼ በህልሜ ልለማመድ እችላለሁ። ማታ ስተኛ ማውራት የምፈልገው ነገር visualize አድርጌ ልተኛ እችላለሁ። ባገኘሁት አጋጣሚ ሁሉ ጓደኞቼ ጋር ስንከራከር ሁላ motivate እንደሚያደርግ ሰው ነው መጮህ የምፈልገው። አሁን እዚህ ና ስባል ለምን የመጣው ይመስላችኋል? ልምምድ ላይ ነኝ፣ እየተለማመድኩ ነው ባገኘሁት አጋጣሚ። ምክንያቱም ይሄ ለእኔ ደሜ ነው፣ ኦክሲጂኔ ነው። ገባችሁ? እዚህ ነገር ውስጥ ኢትዮጵያ ውስጥ motivational ነገር አሪፍ ስለሆነ famous ስለሆነ የገባችሁ ሰዎች ካላችሁ we gonna filter እናደርጋችኋለን። ዲኤንኤያችሁ ውስጥ ያለ ይሄን ሳታደርጉ መኖር የማትችሉ ሰዎች ጠዋትም ማታም ቀንም ሌሊትም ስትንበረከኩ ጸሎት ስታደርጉ ራሱ ፈጣሪ ምንም አትጠይቁትም። መኪና አትጠይቁም፣ ብር አትጠይቁም። እንደው በቃ ሰውን ማነቃቃ ሰው መሆን አለብኝ ብላችሁ በሁሉም ሰዓት ቦታ የምታስቡ ካልሆናችሁ it's very hard። ምክንያቱም ዓለማችን ላይ በጣም ያንቀላፋ ህዝብ ነው ኢትዮጵያዊ። በጣም የተኛ ያንቀላፋ፣ በ negative ወሬ፣ በ negative ዜና፣ በጥላቻ፣ በፍርጃ የተሞላ የተቀየጠ አእምሮ ነው ያለ። ይሄን ህዝብ ማነቃቃት በጣም ከባድ። ስለዚህ በፕሮግራም ካልኩኝ ፕሮግራም የለኝም እኔ። ባገኘሁት አጋጣሚ ሁሉ high school ላይ ልሁን፣ ትልቅ ቢዝነስ ላይ ልሁን፣ ሚዲያ ላይ ልሁን፣ ብቻዬን ቤቴ ልሁን፣ ሌሊት ቢሮዬ ልሁን፣ ባገኘሁት አጋጣሚ እለማመዳለሁ። ፕሮግራም መያዝ የለብኝም። ይሄ ዓለም ላይ ያሉ ቦክሰኞች፣ ዓለም ላይ ያሉ እንደነ ክርስቲያኖ ያሉ ሰዎች፣ speaker ኦች እንደዚህ ነው የሚያደርጉት። 24/7 training ይሰራሉ። እሁድ፣ ሰኞ፣ ከሰኞ ሰኞ፣ ከእሁድ እሁድ training ላይ ናቸውና እኔ ፕሮግራም ካላችሁ ትሸነፋላችሁ። ፕሮግራም ካላችሁ ትሸነፋላችሁ። በሁሉም ሰዓትና ቦታ እንደ እብድ ተለማመዱ ነው የምለው። Thank you.
ደግሜ ስላገኘው ማለት አሁን ብዙ ጊዜ እውቀቱን ከመጽሐፍ ልታገኝ ትችላለህ። አንተን ማን ያነቃቃል ስትል ናርዶስ ኢካርት ቶሌ ብለህ ነበረ። ሰውየውን access ለማድረግ ሞክሬ ነበር። የሰውየው physical ላይ የማንያዘዋል energy የለም። Energy ውን ከየት ታመጣዋለህ? እውቀቱን ልናገኝ እንችላለን ከመጽሐፍ፣ እናንተ ከምታወጡት ላይ ልናገኝ እንችላለን።
Of course.
What's energy የት እናምጣው? ከየት ይመጣል?
Energy is neither created nor destroyed. It's everywhere. Understand? ሁሉ እዚህ ጋር አለ። አሁን የማንያዘዋል energy እዚህ ጋር አለ። ለምሳሌ ከመምጣቴ በፊት ቢሮዬ ቁጭ ብዬ የሚገርም ፕሮጀክት የሆነ ነገር እየጻፍኩኝ የሚገርም idea መጣ። የትም መጽሐፍ ላይ አላነበብኩም። ማንም ሰው አልነገረኝም። ማንም ከኔ ውስጥ ወጣና I was surprised.
Let me tell you, maybe አሁን ያወራሁትን ነገር maybe ወይ መጽሐፍ ሆኖ ወይ የሆነ ነገር ሆኖ ታዩታላችሁ። ዓለማችን ላይ ምነግራችሁ ነገር ከመጽሐፍ የምትወስዱት አይደለም፣ ከኔ የምትወስዱት አይደለም። መነቃቃት ከእናንተ ልብ ውስጥ ይምጣ። ውስጤ ይሰማል። Energy ው አንተ ጋር አለ። ሁላችሁም ጋር energy አለ። አንዳንዶቻችሁ እንደኔ እየጮኻችሁ ነው የምታወሩት። አንዳንዶቻችሁ ረጋ ብላችሁ ነው የምታወሩት። ራሳችሁን ስትሆኑ ግን ታምራላችሁ። እኔ ቀስ ብዬ ባወራ አያምርብኝም፣ አያምርብኝም። አትዣው መጮህ አለብህ። ገባ? ይሄን ካወቅ የራስን ቀለም ያዝና የሰው መንፈስ የሚነካ አሪፍ story ይዘና። ስለዚህ energy ሁላችሁም ጋር አለ፣ ሁላችሁም ጋር አለ። ችግሩ ግን እንዴት ነው energy የምታወጡት? ቧንቧው ይሰራል። እንዴት መከፈትና መዘጋት እንዳለበት ካላወቅ ተበላ ማለት ነው። ገብቷችኋል? ፈጣሪ ለሰው እኩል ጊዜ ሰጥቷል፣ እኩል energy ወይም spirit ሰጥቷል። ልዩነቱ የመጣው energy ያቸውን ማውጣት የሚችሉ ሰዎች አሉ፣ energy ያቸውን የማያወጡ ሰዎች አሉ። ያን skill በመለማመድ ነው የምታገኘው። ብቻህን ስታወራ፣ ድንጋይ ስታወራ፣ ዛፍ ስታወራ፣ እናትን ስታወራ፣ ስትለማመድ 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 automatically ያንተን flow ታገኛለህ። እና ዝግጅት critical ነገር ነው ብዬ ነው የማስበው። ስለዚህ energy አለ፣ አውጣው በልምምድ። አንተ ራሱ ማታውቀውን ሰው discover ታደርጋለህ። ስታወራ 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 ያንተን style ራስህ discover ታደርጋለህ። Already እዛ ውስጥ ስላለ አንድ ታሪክ ልንገራችሁ። ሁሌም ማወራው story ነው። ሰውየው ድንጋይ ጠራቢ ነው። የሚገርም የሚገርም ሐውልት ሰራ ድንጋዩን ጠርቦ። ሰዎች መጡና ይሄን የመሰለ ውብ ሐውልት ከዚህ ድንጋይ ውስጥ እንዴት አወጣ ብለው ጠየቁት። ውቡ ሐውልት already ድንጋይ ውስጥ አለ። እኔ ያደረግኩት አላስፈላጊ ድንጋዮችን ማስወገድ ነው። Energy በውስጣችሁ አለ። Energy ው already በውስጣችሁ አለ። ከእናንተ የሚጠበቀው energy ውን እንዳታወጡ የገደባችሁ አልችልም፣ አይሆንም፣ አይሳካም፣ ብሸነፍስ፣ ዳኞች ቢያዳሉስ፣ ዶንኪ ቲዩብ እነዚህ negative ነገሮችን በሙሉ ስታወጡ ውስጣችሁ ሲበራ እኔ ላይ ስልጣን አላችሁ፣ ዛፉ ላይ ስልጣን አላችሁ፣ መንግስት ላይ ስልጣን አላችሁ። አድምጡኝ። እናንተ ባመናችሁት ልክ ነው እኔ ማምነው። Influence ማለት you believe that I believe። ስታወራ በምታወራው ነገር እኔ አምናለሁ ማለት ነው። እኔን የምታሳምነኝ አምነህ ካወራ አምናለሁ። እየተጠራጠርክ ግን copy paste የምታደርግ ከሆነ ግን አላምንም። ስለዚህ ያንተ እምነት እኔ ላይ፣ ተመልካቹ ላይ፣ ዳኞች ላይ ተጽዕኖ እንዳለው አውቀህ ተዘጋጅተህ መምጣት መቻል አለብህ። ራስህን ካላነቃቃ ግን እኛ ልታነቃቃ አትችልም። ያን ነው የምለው። Thank you.
ሌላ አለ? እናመሰግናለን።
Thank you so much. እግዚአብሔር ይስጥልኝ። Thank you. አዲስ ነሽ? አይ፣ እንዴት ነሽ? ሰላም ነው?
ተስፋዬን በውስጥ ያነበብኩ
አይደለ? ሰላም ነው? እግዚአብሔር ይመስገን። አመሰግናለሁ።
Part two ላይ ማለት ነው መከራውን ነው የማበለው ማንን ማለት ነው። ዝም ብላችሁ ታያላችሁ ምን ጉድ እንደምሰራው። የራሱን ሚስት ነው የምነጥቀው።